ህዝባዊ ወያኔ ሓርነት ትግራይ፣ ህዝባዊ ወያኔ ሓርነት ትግራይን የሚመለከት ዜና አለ። ይሄ ፓርቲ 1968 የተመሰረተ ፓርቲ ነው። እዚህ ውስጥ ያላችሁ በሙሉ ምናልባት አቦይ ስብሃት ካልሆኑ በስተቀር ወይ ደብረ ጽዮን እያየ ካልሆነ በስተቀር አልተወለዳችሁም። አብዛኞቻችሁ አልተወለዳችሁም። 1968 ነው የተመሰረተው ፓርቲ። እድል ወይም ደግሞ ተፈጥሮ ደጋግማ ደጋግማ እድል እንደ TPLF የሰጠችው ያለ አይመስለኝም። ደርግን አስወግደዋል። ስልጣን ላይ ወጥተዋል። ከሻዕቢያ ጋር ተዋግተዋል። ህንፍሽፍሽ አጋጥሟቸዋል። እንደገና ተጠግነዋል። እንደገና በህዝባዊ አመፅ ከስልጣን ተወግደዋል። እንደገና የትግራይ ህዝብ ይቅርታ ብሎ ተቀብሏቸዋል። ጦርነት ውስጥ ገብተዋል። አበቃላቸው ሲባል እንደገና ነፍስ ዘርተው መጥተዋል ወደ መቀሌ። እንደገና ተሰንጥቀዋል። እንደገና አሁን ለመዋጋት እያሟሟቁ ነው። ተፈጥሮ በዚህ ደረጃ ለሰው ልጅ እንዴ ደጋግማ እድል ስትሰጥ እኔ አይቼ አላውቅም። ወይኔ እድል! አሁን እዚህ ጋር ስንቶቻችሁ እኮ ተፈጥሮ አንድ ጊዜ እንኳን እድል አልሰጠቻችሁ። አንድ ጊዜ እንኳን እድል። አሁን እዚህ ጋር እያየሁት ነው። ደምስ የሚባል ወዳጄን እያየሁት ነው። የቀበሌ ሊቀመንበር ለመሆን በአንድ እግሩ እንደ ሲጸልይ የኖረ ሰው ነው። አንድ ጊዜ እንኳን እድል አልቀናውም። የቀበሌ ሊቀመንበር ለመሆን ብዙዎቻችሁ በአንድ እግራችሁ ቆማችሁ የምትጸልዩ ናችሁ። ግን እኚህ ሰዎች ሀገር አስተዳድረዋል። የድሎትን ጥግ አይተዋል። የመከራን ጥግ አይተዋል። ከመከራ በኋላ እንደገና ወደ ድሎት መጥተዋል። እንደገና ወደ መከራ መጥተዋል። እንደገና ወደ ድሎት። እንዴት ያለ እድለኛ ፓርቲ ነው! በጣም እድለኛ ፓርቲ ነው። ከምንም ነገር በላይ ደጋፊዎቻቸው ከ TPLF ውጪ አማራጭ ሀሳብ አለ ብለው እንዳያስቡ አድርጓቸዋል። Which is the effect of ይሄ Stockholm syndrome። ጨቋኝህን በዝባዥህን ጻድቅ አድርጎ የሚያሳይ መንፈስ ነው። የተወጋ ይሁን፣ እስኪ ውጉ፣ ይሄ መንፈስ የተወጋ ይሁን በሉ። አብረን እንውጋ። ዘንድሮ ብቻችንን ሳይሆን አብረን ወግተንም አልሆነልንም። የተወጋ ይሁን፣ ውጉት። የሰሜኑ ጦርነት በፕሪቶሪያ ስምምነት ከተቋጨ በኋላ ህዝባዊ ወያኔ ሓርነት ትግራይ ጌታቸው ረዳ የሚባል አፈቀላጤ የነበራቸው ጌታቸው ረዳ የጊዜያዊ መንግስቱ ፕሬዝዳንት ነበር። ጌታቸው ረዳን እሳት ሆነውበት ከመቀሌ መፈንቅለ መንግስት በሉት ወይም የግድያ ሙከራ ሲያደርጉበት ነፍሱን ይዞ ወደ አዲስ አበባ ገብቷል። ወደ አዲስ አበባ ከገባ በኋላ ምስለኔያቸውን አስቀምጧል። ሌተናል ጀነራል ታደሰ ወረደ። ሌተናል ጀነራል ታደሰ ወረደ ማለት ይስቃል፣ በምን ጉዳይ እንደሳቀ ግን አታውቁም። ዝም ይላል፣ ለምን ዝም እንዳለ አታውቁም። እዚህ ጋር ይስማማል፣ እዛ ጋር ያፈርሳል። እንግደል ሲባልም እጅ ያወጣል፣ አንግደል ሲባልም እጅ ያወጣል። እዚህ ምድር ላይ የሌተናል ጀነራል ታደሰ ወረደን ልብ የሚያውቅ ማንም የለም። የታደሰ ወረደ ልቡን የወፍ ልጅ የወፍ ወንዱን የታደሰ ወረደ ልቡን አያውቁትም ይባላል። ማንም አያውቅም የጀነራል ታደሰ ወረደ ልብ፣ አንድ ሰው አያውቅም። የወፍ ወንዱን የጀነራል ታደሰ ወረደን ልቡን አይታወቅም። የጌታቸው ረዳ ምክትል ሆኖ ጌታቸው ረዳ መወገድ አለበት ሲባል እጅ ያነሳል። ጌታቸው ረዳ ደግሞ ሰብስቦ ጌታቸው ረዳ ስልጣን ላይ መቀመጥ አለበት ሲባልም እጅ ያነሳል። ጌታቸው ረዳ መገደል አለበት ሲባልም ደግፎ እጅ ያነሳል። ጌታቸው ረዳ መገደል የለበትም ሲባል ደግፎ እጅ ያነሳል። እግዚኦ እናንተ እንዴት ያለ አፈጣጠር ነው ግን! ምን በልቶ ነው ግን እንደዚህ ሆነው?
ጽዮን ቢያንስ ይታወቃል። ደብረ ጽዮን የዋህ ነው ሲመስል፣ ደብረ ጽዮን ያው የፊት structure እኮ ያስታውቃል። ደብረ ጽዮን የዋህ ነው። ደብረ ጽዮን ካሳከው በቃ እውነቱን ሳቅ ይወዳል። ደብረ ጽዮን ጨዋታ ምናምን ይወዳል። አንዳንዴ አዲስ አበባ ሲመጣና መቀሌ ሲመለስ ብቻ ነው እንጂ በተረፈ መቀሌ ውስጥ ከመቀሌ ወዳጆቹ ጋር ደብረ ጽዮን ይስማማል። የደብረ ጽዮን ልብ ይታወቃል። የጌታቸው ረዳ የጀነራል ታደሰ ልብ ግን አይታወቅም። ጌታቸው ረዳ ስልጣን ላይ በነበረበት ሰዓት ትግራይ ብሔራዊ ክልላዊ መንግስት ውስጥ ያለው resource ወይም ደግሞ ወርቅ በማይታወቁ ሰዎች እየተዘረፈ ነው ብሎ በሚናገር ሰዓት የመጀመሪያው ተቃዋሚ ታደሰ ወረደ ነው። ውሸት ነው። ፓርቲውን ለማጥላላት ነው። ማይታወቁ ሰዎች ወርቅ እያወጡ ነው ማለት ምን ማለት ነው ምናምን ብሎ የሚናገር ሰውዬ ነው። ጌታቸው ረዳ ከተባረረ በኋላ ታደሰ ወረደ ትግራይ ውስጥ ያለው ወርቅ ማንነታቸው በማይታወቅ ሰው በየጊዜው ይዘረፋል ብሎ መግለጫ ሰጠ። ምን ትሉታላችሁ? የተፈናቀሉ ሰዎች እንዳይመለሱ አንዳንድ የ TPLF ሰዎች ሸፍጥ እየሰሩ ነው ብሎ ጌታቸው ረዳ ይናገር ነበር። የዛን ጊዜ ጀነራል ታደሰ ወረደ ይቃወም ነበር። አሁን ጀነራል ታደሰ ወረደን ከፌዴራል መንግስት ሰዎች ጋር የሚያደርገውን አንዳንድ ነገር ብታዩ የተፈናቀሉ ሰዎች እንዳይመለሱ አንዳንድ የ TPLF ሰዎች እንቅፋት ሆነዋል ይላችኋል። እግዚኦ እናንተ ችሎበታል ባካችሁ። ሰው ግን ምን በልቶ ነው እንደዚህ የሚሆነው? ምን በልቶ ነው? ምንድን ነው የበላው? ፎሶሊያ። የሆነው ነው። እነዚህ የተፈናቀሉ ሰዎች መመለስ አለባቸው በሚባል ጉዳይ ላይ የፌዴራል መንግስቱና የ TPLF ሰዎች እንካ ሰላምታ ውስጥ ገብቷል። እነዚህ ሰዎች የተፈናቀሉ ሰዎች የፖለቲካ መጫወቻ እንደሆኑ ፖለቲካን ትላንት የጀመረ ሰው የተለያዩ ነገሮችን የሚያነብ ሰው ይረዳል። ጌታቸው ረዳ ተፈናቃዮችን እንዳንመልስ የ TPLF ሰዎች እንቅፋት ሆኑብኝ ይላል። ምክንያቱም ተፈናቃዮቹ ከተመለሱ፣ ሁሉም ከተመለሱ TPLF ኦች ታግሎ ለማታገል cause ያጣሉ። የብሔር ፖለቲካ ችግር ይፈልጋል። ችግር ከሌለ ምኑን የብሔር ፖለቲካ ሆነ? አንድ የበእውቀቱ ስዩም ጽሁፍ ትዝ አለኝ እዚህ ጋር። የት ነው አለ፣ የሆኑ ብሔር ብሔረሰቦች ሰላማዊ ሰልፍ ወጥተው እነዚህ አመፀኞች የመንግስት መስሪያ ቤት ግቢ ውስጥ ገቡና እላይ ማማ ላይ ወጥተው ባንዲራ ያወርዳሉ። ባንዲራ ሲያወርዱ ከታች ያሉ ሰዎች አዩዋቸው። ልጁ ዘንጉ ላይ ወጥቶ ነው ባንዲራው የሚያወጣው። እንግዲህ ባንዲራ ከታች ነው የሚታስረው፣ በገመዱን ከሳብከው ይወርዳል። Imagine፣ እግዚአብሔር ያሳያቸው የብሔር ፖለቲካ አራማጆች። ከዛ ጠየቀው፣ እንዴ ዘንጉ ላይ እኮ መውጣት አይጠበቅብህም እኮ፣ ባንዲራውን እኮ ለማውረድ እኮ እዚህ ገመዱን እኮ መሳብ አለብህ ሲለው፣ ነገሩ እንደዚህ አልጋ በአልጋ ከሆነማ ምኑን ትግል ሆነ አለ። ነገሩ እንደዚህ አልጋ በአልጋ ካረግነውማ ምኑን ትግል ሆነ። አይፈልጉም። ችግር ከሌለ እንኳን ችግር ይፈጥራሉ የብሔር ፖለቲካ አራማጆች። ምክንያቱም የብሔር ፖለቲካ በተፈጥሮ ችግር ከሌለ አይቆምም። እኔ አስታውሳለሁ አንድ ጊዜ የሆነ ለዘገባ ሄጄ የሆነ ድልድይ፣ ይሄ ድልድይ መሰራት አለበት ስል አንድ የተቃዋሚ ፓርቲ፣ ድሮ ነው የምላችሁ፣ ድሮ በኢህአዴግ ጊዜ፣ "No, no, no፣ ድልድዩ እንዲሰራ አንፈልግም" ምናምን አለ። ተቃዋሚ ነው። ለምንድን ነው እንዴ? ከዚህ በፊት እንዲህ ድልድዩ መሰራት አለበት፣ ህዝብ መሻገር አልቻለም፣ እናቶች ወልደው ወደ ሆስፒታል ስንወስዳቸው ድልድዩ ይሄ ትክክለኛ ድልድይ አይደለም ምናምን ያላችሁ complaint አቀርበዋል ነበር። እንዲ አሁን እኮ ሊሰራ ነው ሲባል ድልድዩ ከተሰራማ በምን እንታገላለን? መታገያ ልታሳጣን ነው እንዴ? እንዲህ ነው የሚሏችሁ። ድልድዩ ከተገነባማ ምን ነው የመጣብኝ። እነዚህ የተፈናቀሉ ሰዎች ይመለሱ፣ ይኸው እንመልስ ይላል የፌዴራል መንግስት። አንዳንድ የ TPLF ሰዎችማ የተፈናቀሉት ከተመለሱማ ምኑን ታገል ነው? ብዙዎቻችሁ ከዚህ አንጻር ማየት ያለባችሁ። ይሄን ስል ግን TPLF ኦች እውነት የላቸውም እያልኩኝ አይደለም። TPLF ኦች በሌላ ነገሮች ላይ እውነት አላቸው፣ እሱን እነግራችኋለሁ። ለምሳሌ TPLF ኦች እውነት ያላቸው ወራሪውን የሻዕቢያ መንግስትን ከትግራይ ግዛት የማስወጣት ኃላፊነት የፌዴራል መንግስት ነው። የትግራይ ግዛት አልፎም የኢትዮጵያ ግዛት የኢሮብ ማህበረሰብ ዛላምበሳ በሻዕቢያ መንግስት ቁጥጥር ስር ነው ያለው። ይሄ international boundary ነው። ስለዚህ ይሄንን የማስለቀቅ የፌዴራል መንግስቱ ስራ ነው። በዚህ ጉዳይ ላይ valid point አላቸው። የፌዴራል መንግስት ሰዎች ማስወጣት አለባቸው የሻዕቢያ መንግስትን። ለምን ነው የማታስወጡት? ደግነቱ ስላላስወጡ ያው እነሱም አሁን ላስወጣ የፌዴራል መንግስት ሰዎችም ላስወጣ እንኳን ቢሉ አሁን TPLF ኦች እሺ አይሉም። በእርግጥ ምክንያቱም already የህዝብ ለህዝብ ግንኙነት ምናምን ብለው ድንበሩን ከፍተው ምናምን ፖለቲካ ምናምን መስራት ጀምረዋል። ግን ያን እንደ ችግር ቢያነሱ valid point አላቸው ብዬ ልከራከር እችላለሁ። በተረፈ ግን የተፈናቃይ ሰዎች መመለስን በሚመለከት ጉዳይ World Food Program WFP የጻፈላቸውን ደብዳቤ ብታዩ TPLF ኦች ራሳቸው ሁለት 200 ብር ይሰበስቡ ነበር ከተፈናቀሉ ሰዎች ማለት ነው። ይሄን ያለው ቴዲ አይደለም፣ ራሳቸው ለጊዜያዊ አስተዳደሩና ለ TPLF ሰዎች የተጻፈውን ደብዳቤ ማየት ትችላላችሁ። ከዛ መረዳት ትችላላችሁ። አሁን ባለው ነባራዊ ሁኔታ ከፌዴራል መንግስት ሰዎች ጋር ተፈናቃዮችን በተመለከተ እንካ ሰላምታ ውስጥ ገብተዋል። ይሄ እንካ ሰላምታ እንግዲህ ወደ ጦርነት ይከተናል የምናየው ይሆናል። ብቸኛ ኢትዮጵያ ውስጥ ብቻ ነው። በነገራችን ላይ እኚህ ሰዎች በነገራችን ላይ የተፈናቀሉት በምንድን ነው? እኚህ ሰዎች የተፈናቀሉት ለምንድን ነው? ይነግረኛል እስኪ ለምንድን ነው የተፈናቀሉት? ከሰማይ ወርደው ነው? እስኪ ማን ይመልስልኛል? እነዚህ ተፈናቀሉ የሚባሉ ዜጎቻችን በምንድን ነው የተፈናቀሉት? በጦርነት። አሁን ያለውን ነባራዊ ሁኔታ ብትሄዱ ብታዩ ጦርነት ያፈናቀላቸውን ሰዎች ወደ ቦታቸው ለመመለስ ሌላ ጦርነት ለማድረግ እየተዘጋጁ ነው። አያስቅም? ጦርነት ያፈናቀላቸውን ሰዎች ወደ ቀድሞ ቦታቸው ለመመለስ፣ በሌላ አባባል የመጀመሪያ ጦርነት ባይደረግ ኖሮ እነዚህ ሰዎች አይፈናቀሉም ነበር። ጦርነት ተደረገ፣ እኚህ ሰዎች ተፈናቀሉ። እኚህ ሰዎችን አሁን ወደ ነበሩበትን እንዴ! አንዳንድ ጊዜ እኮ ይገርማችኋል። ካስገደሏችሁ በኋላ ወደ መጀመሪያ ወደ ነበርንበት ቦታ እንመለስ ይሏችኋል። ባትዋጉ፣ የፌዴራል መንግስት ሰዎችና TPLF ኦች ባትዋጉ ኖሮ ዜጎቻችን አይፈናቀሉም ነበር። ከተዋጋችሁ በኋላ፣ 1 ሚሊዮን ዜጎች ካለቁ በኋላ፣ infrastructure ከወደመ በኋላ፣ ሴቶች ከተደፈሩ በኋላ፣ ህፃናት ከተደፈሩ በኋላ፣ okay, end result ኡ ምንድነው? ወደ ነበርንበት እንመለስ። ከመዋጋታችን በፊት ወደ ነበርንበት ቦታ መልሱን። ምንድነው achieve ያደረጋችሁት? ለምሳሌ በዩክሬን እና በራሽያ ጦርነት okay ተዋጋችሁ፣ ምን አገኛችሁ ይባል ራሽያኖች ትቀልዳለህ እንዴ? ክራሚያን ወሰድን፣ ኦዴሳን ወሰድን፣ ካርኬቭን ወሰድን፣ አራት ኦብላስቶችን ወሰድን፣ bargaining power ኣችንን አጠነከርን፣ ግዛታችንን አስፋፋን ይለዋል። Okay ተዋጋ፣ ምንድን ነው ያገኘው? አንድ ሁለት ሶስት ብለህ ልትነግረኝ ትችላለህ? ጠይቁ እናንተ። እስከ መቼ ነው ዝም ብለህ ከተዋጋ በኋላ ወደ ነበርክበት የምትመለሰው? እንዴ imagine ወገኖቻችን እግራቸውን የተቆረጡ፣ እጃቸውን የተቆረጡ ወንድሞቻችን ወገኖቻችን፣ okay የተፈናቀሉ ሰዎች ሊመለሱ ይችላሉ። እሺ ወደ ነበሩበት። እግራቸውን የተቆረጡ፣ እጃቸውን የተቆረጡ፣ ህይወታቸውን ያጡ ወገኖቻችን ወደ ነበሩበት ሊመለሱ ይችላሉ? ይመለሳሉ? እንዲህም ሆኖ አሁንም ጦርነት እንዲኖር የሚቀሰቅሱ አሉ። አብዛኞቹ ከሀገር ውጭ ያሉ ናቸው። አሁን እዚህ ጋር እንደምታያት ቅድም ስትሳደብ እንደነበረችው ሰላም፣ አብዛኞቹ ከሀገር ውጭ ያሉ ናቸው። በመጀመሪያ ጦርነት ምን አሳካ ብለህ አንድ በአንድ ብትጠይቃቸው የሚነግሩህ ነገር የለም።
Europe ተቀምጠው፣ አሜሪካ ተቀምጠው፣ ሌላ ቦታ ተቀምጠው አሁን ሶፋ ላይ ተቀምጣለች ወይ የሆነ አንድ sugar daddy ቁጭ ብሎ ጀርባዋን እያሻት ነው ወይ የሆነ ነገር እየቀፈለች ነው። ወደ ሀገር ቤት ግን ኤክስፖርት የምታደርገው ምንድን ነው? ተዋጋ፣ ተኩስ። እቺ ሰላም ናት ምናምን ትባል። እሷ አልጋ ላይ ትታኮሳለች፣ መሬት ላይ ያለውን ግን በጥይት ታስተኩሳለች። አንቺ አልጋ ላይ ነው የምትታኮሽው። ከዚች ልጅ በላይ ለትግራይ ጠላት አለ? ሳስፈ የብሔር ፖለቲካ አራማጆች ለምሳሌ ለትግራይ ህዝብ ቁጥር አንድ የትግራይ ጠላት የትግራይ ብሔርተኛው ነው ምለው ለዛ ነው። ለአማራ ህዝብ ቁጥር አንድ የአማራ ህዝብ ጠላቱ የአማራው ብሔርተኛ ነው። ለኦሮሞ ህዝብ ቁጥር አንድ ጠላቱ የአማራ ብሔርተኛ የትግራይ ብሔርተኛ አይደለም፣ የኦሮሞ ብሔርተኛው ነው። ለብሔር ብሔረሰቦች ቁጥር አንድ ጠላቶች እርሳው ከዛ ብሔር ወጣን የሚሉ ብሔርተኞች ናቸው። ምክንያቱም እነዚህ ብሔርተኞች የወጡበት ማህበረሰብ እንዴት ማረስ እንዳለበት፣ እንዴት መዝራት እንዳለበት፣ እንዴት ቴክኖሎጂውን ማዘመን እንዳለበት፣ እንዴት መስኖ መጥለፍ እንዳለበት፣ እንዴት ትምህርት ቤት መገንባት እንዳለበት፣ እንዴት advanced ወደሆነ ቴክኖሎጂ መግባት እንዳለበት፣ እንዴት በበሬ ከማረስ ወደ ትራክተር ወደ ማረስ ያን አይደለም የሚነግሩት። አሁን እንደዚህ አይነት ወሬ ብታወሯቸው አንተ ችግር ሆድ ነው ይለዋል። አንተ ስለ ሆድ አስብ። የወጡበት ማህበረሰብ እንዲበላ አይፈልጉም። የትግራይ እናት እንድትደሰት አትፈልግም እች ልጅ። አሁን የትግራይ አባት እንዲደሰት አትፈልግም እች ልጅ። ተወልዳ ነፍስ እስካወቀችበት ጊዜ ድረስ ደም ነው የምታሸተው። አንድ ለአንድ እኮ ብታገኟቸው እኮ ስለ ሰላም እኮ አይሰብኳችሁም። በነገራችን ላይ ለምሳሌ ያለሽበት ሀገር የሆነ አሜሪካ ሊሆን ይችላል። አሜሪካ ላይ ምንድን ነው ያየሽው? ሰዎች እንዴት ነው የሚኖሩት? መብትሽን እንዴት ነው የምታስከብሪው? በግለሰብ በግል ደረጃ መብትሽ በምታስከብርበት ሀገር ላይ ሆናችሁ ሀገር ቤት ግን የምትልኩት ሰዎች በመንጋ እንዲያስቡ ነው የምታደርጉት። ለመሆኑ ባላችሁበት ሀገር መብታችሁን የምታስከብሩት በመንጋ ነው ወይስ በግል ነው? ለምሳሌ አሜሪካ ያለው አንድ ወንድሜ ገላሃለሁ ብዬ ባስፈራራ ፖሊስ ጋር ደውለህ ምንድን ነው የምትለው? አንድ ማንነቱ ያልታወቀ ወይም ደግሞ ቴዲ የተባለ ሰውዬ ገላሃለሁ አለኝ ነው የምትለው እንጂ አንድ ቴዲ የተባለ ሰውዬ ገላችኋለሁ አለን አትልም። ገላችኋለሁ አለን ብትሉ ፖሊሱ ይጠይቃል። ስንት ናችሁ ይልሃል። በግልህ መብት በምታስከብርበት ሀገር ላይ እየኖርክ ሀገር ቤት ላለ ሰውዬ ግን ወይ ሀገር ቤት ላሉ ምስኪኖች ግን የምትሰብኩት በመንጋ እንዲያስቡ ነው። እየወጋን ጎበዝ፣ ይሄ የተወጋዩ እየወጋችሁ እንዲህ ያለ መንፈስ መውጋት አለብን። እኔ ባለሁበት የሞራል ከፍታ እስከ 70 ድረስ 70 ትውልድ ትግራዋይ ብትሆን የትግራይ ሕዝብ ያንተ ሸቀጥህ አይደለም። ይዋጥልህ አይዋጥልህ፣ እኔ ማቀው መሬት ላይ ያለውን ትግራዋይ ነው እንጂ አንተን ወይ አንቺን አይደለም። የት አውቃለሁ አንተ? እኔ ማቀው መሬት ላይ ያለውን አማራ ነው። እኔ ማቀው መሬት ላይ ያለውን ኦሮሞ ሕዝብ ነው። ልክ እንዲህ ስትሏቸው አሁን እዚህ ጋር ጠል ነህ ይሏቸዋል። አሸማቅ ምን አገባ ስለኛ። ትግራዋይነትን ትወጃለሽ? ትግራዋይነትን ትወዳለህ? ይሄ የምትንገበገበው ብሔር በጣም እያዋጣ መሳሪያ ከምትገዛለት እስኪ የትግራይ እናትና የትግራይ አባት አቦይና አደይ በትራክተር እንዲያርሱ 10 10 ዶላር አዋጡና እስኪ ትራክተር ግዙላቸው። No፣ ገንዘብ አዋጥተው ለወጡበት ማህበረሰብ ትራክተር ገዝቶ የላከ ብሔርተኛ አይታችሁ ታውቃላችሁ? እኔ ስለማቃችሁ እኮ ነው በእናንተ ላይ የሞራል የበላይነት ያለብኝ። በጣም እኮ ስለማቃችሁ እኮ ነው። እኔ ስለማቃችሁ ነው እኮ አብዛኞቻችሁ ላይ በነፍሳችሁ የምጫወተው። በነፍስ እጫወታለሁ ታውቃለህ። በነፍስ እንደ ኳስ ጢባ ጢቤ እጫወትብሃለሁ። ምክንያቱም አንተ አንድ ግለሰብ ሆነ መሬት ላይ ባለው ህዝብ ስትቀልድ ዝም ልል አልችልም። ያውም ደግሞ እንደው አራዳ ሆነ ምናምን እኮ ቢሆን አሪፍ ነው። በአካል ቢሆን መገረፍ ያለባችሁ፣ መንጋጋችሁ መውለቅ ያለበት፣ መደብደብ ያለባችሁ ናችሁ። ምክንያቱም እንዴት ኢትዮጵያን ከመሰለች ከድሃ ሀገር ወጥተህ ስልጣኔ በተራቀቀበት ሀገር ላይ እየኖርክ እንዴት ያየውን ስልጣኔ እንዴት ሩቡን እንኳን ለሀገር አትመኝም? እንግዲህ መኪና ትነዳለህ፣ መንገድ ላይ ትራመዳለህ፣ ፖለቲካቸውን በቲቪ ታያለሽ ታያለህ።
ኢኮኖሚያቸው እንዴት እንደሚለወጥ ምናምን እያያችሁ ነው፣ እየሰማችሁ ነው። እንዴት ይህን የምታዩትን የምትሰሙትን ነገር እንዴት ለሀገራችሁ አትመኙም? እንዴት ፖለቲካውን መቀየር እንዳለባችሁ ይሄ ህዝብ okay ባለማወቅ ነው። ምክንያቱም እኛና እናንተ ያየነውን ነገር የማየት እድል የለውም አገር ቤት ያለው ሰውዬ። እንዴት እኔና እናንተ የተሻለ ቦታ ላይ ሆነን ፖለቲካችን የተሻለ እንዲሆን እንዲዘምን እንዴት የመፍትሄ ሀሳብ ማምጣት ከበድን? ምክንያቱም ከኢትዮጵያ ወጣህ እንጂ ጭንቅላትህ አልተቀየረም። ጭንቅላትሽ አልተቀየረም። ከኢትዮጵያ ስትወጣ ችግርህን ሁሉ በጭንቅላት ይዘህ ነው የወጣው ከሀገርህ። እንዲህ ያሉ ሰዎች ብክነት ነው። ያደጉ የሌላ ሀገር ዜጎች እኮ አሁን የድሃ ሀገር ዜጎች የሌላ ሀገር ዜጎች ሀገራቸውን ጥለው ይወጡና ስለ ሀገራቸው መልካም መልካም ነገር በቃ እንዲገጥማቸው የሀገራቸው ሰዎች እነሱ ያሉበት ቦታ ላይ የሚኖሩትን ኑሮ እንዲኖሩ ይመኛሉ። ስለ ቤት አሰራር ይናገራሉ። ስለ drainage system ይናገራሉ። ፖለቲካቸው እንዴት መስተካከል እንዳለበት ይመክራሉ። ስለ ኢኮኖሚ ፖሊሲ ያወራሉ። 30 ዓመት የስንት ዓመት ኖራል ስትለው 30 ዓመት አሜሪካ ኖሬያለሁ ይልሃል። እሺ የፖለቲካ እሺ ምንድን ነው መሲ አሁን ባለው አገር ቤት ባለው ፖለቲካ ምንድን ነው ሀሳብ እስኪ እድል ይሰጥ አውራ ስትለው ኦሮሞን ወደ ማዳጋስካር ማስገባት አለብን ይላል። 30 ዓመቱ አሜሪካ ኖረ። 20 ዓመት ኖሬያለሁ ይላል። እሺ የፖለቲካ እንትን ምንድን ነው? ትግራዋይን ማጥፋት አለብን ይላል። ይሄ ሰው አሁን 30 ዓመት ሙሉ ምን ሲያደርግ ነው? ቆይ አሁን እውነቴን እኮ የምልህ እኔ መቼስ ደግነቱ አማርኛ አይሰሙም አሁን እንጂ የምትኖሩበት ሀገር እኮ መሪዎች እኮ ይህን ነገር እኮ ቢያውቁ እንዴ 30 ዓመት የእኛን ቴክኖሎጂ፣ 30 ዓመት የእኛን አየር ተንፍሳችሁ፣ ምግብ በልታችሁ፣ የዲሞክራሲ ጥግ exercise አድርጋችሁ የመጨረሻ እሳቢያችሁ እንዲህ እንዴት ሊሆን ቻለ እኮ አእምሯችሁን ከፍተው እኮ ምርምር ማድረግ አለባችሁ። የእያንዳንዳችሁ አእምሮ እኮ መመርመር አለበት። እኔ እንደዛ ነው ማስበው። ስለዚህ ማንህም ብሔርተኛ በራስህ ዛቢያ ትሽከረከራለህ፣ ራስህን ችለህ ታወራለህ። አልፎም ተርፎ ምናልባት እኔ እንደሚመስለኝ እንኳን ብለህ ማውራት አንድ ነገር ነው። ቴዲ እኔ እንደሚመስለኝ ይሄ ነገር እንዲህ ነው ብለህ በቃ ፖለቲካውን ታወራለህ፣ ትሄዳለህ። ህዝብን ግን እንደ ሸቀጥ አድርገህ፣ እንደ ግል ሸቀጥ አድርገህ የአንዳንዶቻችሁ እኮ የጉድ ነው። ስለዚህ ይሄ መስተካከል አለበት። ፖለቲካችን መዘመን አለበት። ፖለቲካችን ደግሞ እንዲዘምን በተለይ ከሀገር ውጭ ያላችሁ ሰዎች ትልቅ ትልቅ አስተዋጽኦ አላችሁ። ትልቅ ትልቅ ቦታ ሊኖራችሁ ይገባል። ይኸውልህ በደርግ ጊዜ ከሀገር ውጭ ተሰደው የነበሩ ፖለቲከኞች ወደ ሀገር ቤት ሲገቡ የሰለጠነ ፖለቲካ ይዘው ነው የገቡት። ደርግ አምባገነን ስለሆነ እየገደለ እያሳደደ አባረራቸው። እነ ዶክተር ሰናይ ልኬ፣ እነ ብርሃነ መስቀል፣ እነ ኃይሌ ፊዳ አብዛኞቹ እነ ተስፋዬ ደበሳይ ፈረንሳይ ሀገር የተማሩትን አሜሪካ ያዩትን ሰሜን አፍሪካ ላይ ያዩትን አባቴ እኔ ዛሬ አንድ ምሰጠው የቤት ስራ የምትኖረው አሜሪካ ከሆነ የምትኖሪ Europe ከሆነ የምትኖሪበትን ሀገር የሚመጥን እሳቤ ሊኖርሽ ይገባል። Europe አሜሪካ እየኖርክ የምትኖርበትን ሀገር እሳቤ ወይም ደግሞ የምትኖርበትን ሀገር የማይመጥን እሳቤ ከያዝክ ጭንቅላት ተከፍቶ መመርመር አለብህ። የሰው ልጅ መሻሻል አለበት የሚል እምነት አለኝ። Okay፣ በዚህ ጉዳይ ላይ እናወራለን። ሶስት ሰዎችን ባስገባ ደስ ይለኛል። ሳሚያችን ስላየው ደስ ብሎኛል። ሳሚ ዘአክሱማይት በነገራችን ላይ በጣም smart የሆነ ነግሬያችኋለሁ አይደል? በቪዲዮ ስለሆነ ነው የማይገባው። ብዙ ጊዜ ሲገባ ከመቀሌ ስለሚገባ ድምፁ ይቆራረጣል እንጂ በጣም smart ፖለቲከኛ ነው። በጣም ተራማጅ አስተሳሰብ ካላቸው ትግራዋይ መካከል ሳሚ ዘአክሱማይት። Never ሳሚ ዘአክሱማይት የትግራይ ህዝብ ከገባበት ችግር እንዴት መውጣት እንዳለበት በሰለጠነ መንገድ የሚናገር ልጅ፣ በጣም smart ልጅ፣ ስለ ህዝቦች አብሮነት መኖር ግድ የሚለው ልጅ ነው። እንዲህ ያሉ ሰዎች ናቸው ከሀገር መውጣት የነበረባቸው እንጂ አሁን እንደ ቅድም እንዳየናት እንደ ሰላም Okay፣ አስገባችኋለሁ። ሶስት ሰው maximum አስገባለሁ። ሳሚያችን ካለ አስገባሃለሁ። የመጨረሻው ጉዳይ የራሽያ እና የሳሚን follow አድርጉት። He's በጣም smart ልጅ ነው። Smart ልጅ ነው በጣም። Follow ያላደረጋችሁ follow አድርጉት። ድሮ እኔ ጋ ይመጣ ነበር፣ እኔ ጋ ይመጣ ነበር። ፖለቲካ ይተነትናል ደግሞ ያውቃል፣ ፖለቲካ ያውቃል። ይሄ ዝም ብሎ በአሉ አሉ ምናምን ሳይሆን በጣም በ fair በሆነ መንገድ የሚተነትን ልጅ ነው በጣም። ኤላ ፋርማሲ ጤና ይስጥልኝ፣ ሰላም ብያለሁ። ቲም ዩኒቨርሲቲ እያዩዋችሁ ነው። ሰላምታ ይድረሳችሁ። ሳሚያችን ሰላም ብያለሁ። ይህን የመጨረሻ ልበልና እዚህ ጋር ሶስት ሰዎች ላስገባ። Mute አድርጋችሁ ትቀመጡና ከዛ ወደ አነሳኋቸው ጉዳዮች ትተነትናላችሁ። Maximum አንድ ሰዓት ምናምን ብቆይ ነው። አንድ ሰዓት ብቆይ ነው maximum። ከአንድ ሰዓት በኋላ እንሰነባበታለን። አንዳንድ ሰዎች በእንቅልፍ ልባቸው ወይም ደግሞ ሌላ ዓለም ውስጥ ሆነው request ይልኩልኛል። አውቄ ነው ማስገባቸው። ከዛ ያስገባኋቸው ሰዎች እየወጣችሁ ነው። Okay፣ tap tap እያደረጋችሁ፣ tap tap እያደረጋችሁ። Okay፣ ለማ ማሳሞ እችን በ10 ደቂቃ ልበልና ልውጣ፣ ለእድል ልስጣቸው። የቭላዲሚር ፑቲን እና የፕሬዝዳንት ጄ ትራምፕ የአላስካው ግንኙነት ወይም ደግሞ የአላስካው ስብሰባ ትላንትና ከሰማኋቸው ትንታኔዎች መካከል "The actual meeting was inside the beast" የሚል ትንታኔ ሰምቻለሁ። ትክክለኛው meeting የተደረገው ወይም ደግሞ ሁሉም ነገር ያለቀው ዶናልድ ትራምፕ እና ቭላዲሚር ፑቲን beast ውስጥ የገቡ ሰዓት ነው። አለቀ። ምን እንዳወሩ ማንም አያውቅም። ሰርጌይ ላቭሮቭ አያውቅም። ስቲቭ ዊትኮፍ አያውቅም። ፕሬስ አያውቅም። ማንም አያውቅም። ለመሆኑ ዶናልድ ጄ ትራምፕ እና ቭላዲሚር ፑቲን እዛች መኪና ውስጥ ምንድን ነው ያወሩት? በጣም ብዙ conspiracy theory ዎች እየተንሸራሸሩ ነው። ምንድን ነው ያወሩት? ለምን ቭላዲሚር ፑቲን በራሱ መኪና አልሄደም? ዶናልድ ጄ ትራምፕ በራሱ መኪና ሄደው እዛ ለስብሰባ ውስጥ ለምን ተገናኙ? እንዲህ አይታችኋል? ከዚህ አይታችኋል? ማንም ልሰማ አትችልም፣ ልሰማው አትችሉም። ስለዚህ ፖለቲካ እንደዚህ ከሴራ ትንታኔ የተለያዩ variable ኦችን forecast እያደረጋችሁ፣ predict እያደረጋችሁ እንደዛ ሲሆን ደስ ይላል። የሌላ ሀገር ፖለቲከኞች ትንታኔ እውቀት ነው፣ ደስ ይላል። የሆነ ሆኖ እኔ እሱን አላየሁትም ነበር። ትላንትና ግን በጣም የታዘብኩት ነገር wow ነው ያልኩት። የሚገርም ነው። የሆነ ሆኖ በዩክሬን ጉዳይ ተስማምቷል። ዛሬ ምሳ ሰዓት አካባቢ ኮሜዲያኑ ፕሬዚዳንት ዘለንስኪ ወደ ዋይት ሀውስ ይመጣል። የአውሮፓ መሪዎችም ወደ ዋይት ሀውስ ይመጣሉ። የኔቶ መሪዎችም ወደ ዋይት ሀውስ ይመጣሉ። እነዚህ ከዶናልድ ትራምፕ ጋር ቆይታ ያደርጋሉ። ዶናልድ ትራምፕ ለእነዚህ ሰዎች የሚያቀርቡላቸው ቅድመ ሁኔታዎች አሉ። በነገራችን ላይ ceasefire ነው የጠየቅነው። Ceasefire ካላደረጉ severe የሆነ sanction ይጠብቃቸዋል ብሎ ነበር ዶናልድ ጄ ትራምፕ። መጨረሻ ላይ ደግሞ ceasefire ሳይሆን ከፑቲን ጋር ቆይታ ካደረጉ በኋላ peace agreement ነው ተብሏል። There is a huge difference between ceasefire and peace agreement አይደል? Ceasefire የምትጠይቀው አንደኛ ልብ ለመግዛት ሊሆን ይችላል። ሁለተኛ የተለያዩ መሳሪያዎችን እስክታገኝ ድረስ ሊሆን ይችላል። ሶስተኛ ራስን እስክታጠናክር ሊሆን ይችላል። አራተኛ የተበታተኑ ሰዎች እስክትሰበስብ ሊሆን ይችላል። ያ ceasefire ነው። Peace agreement ግን ሌላ ነው። Binding የሆኑ agreement ኦች ይቀመጡልሃል። ድጋሚ ወደ ጦርነት እንዳትገባ ትፈራረማለህ። የምትሰጠውን ትሰጣለህ፣ የምትቀበለውን ትቀበላለህ። አንተም ወደዛ ትሄዳለህ፣ ይህም ወደዛ። ያ peace agreement ነው። ስለዚህ ራሽያኖች የጠየቁት ceasefire ሳይሆን peace agreement ነው።
ኢሮፓውያን ኔቶና ኮሜዲያኑ ዘለንስኪ የሚጠይቀው ደግሞ ceasefire ነው። Ceasefire ደግሞ በራሽያኖች ዘንድ ተቀባይነት የለውም። ማንን ነው የምታሞኘው? ፑቲንን ነው የምታሞኘው? Ceasefire ጠይቀ። ፑቲን first class strategist ነው። Ceasefire ስትጠይቅ ለምን እንደሆነ ይገባዋል። አዎ፣ ከአውሮፓ የሚላክልህ መሳሪያ እስክታገኝ ድረስ ነው። አሜሪካ የምትልክልን መሳሪያ እስክታገኝ ድረስ ነው። ኔቶ የሚልክልን መሳሪያ እስክታገኝ ድረስ ነው። ህዝብ እስክትሰበስብ ድረስ ነው። ትንፋሽ እስክትሰበስብ ድረስ ነው። ትንታኔ እንደዛ ነው። ስለዚህ ነገ ዶናልድ ትራምፕ ለአውሮፓ መሪዎችና ለኔቶ እንዲሁም ደግሞ ለኮሜዲያኑ ፕሬዚዳንት ዘለንስኪ "Hey፣ ከትራምፕ ጋር ከፑቲን ጋር ተነጋግረናል፣ አውርተናል። Ceasefire አይደለም የሚፈልገው፣ peace agreement ነው። Peace agreement ደግሞ ስትመጣ ፑቲን ወይም ደግሞ ራሽያ ያቀረበቻቸው ነገሮች አሉ። አሁን 20 25% የሚሆነውን ግዛቶችን አጥተሃል። ሲጀመር አንተ ኮሜዲያን፣ እንደዛ ነው የሚለው። ሲጀመር አንተ ኮሜዲያን ነህ። ሲጀመር አንተ ፖለቲካ ውስጥ ለምን አባትህ ገባ? ዝም ብለህ ቲያትር እየሰራ አትስቅም ነበር? አታስቅም ነበር? ቂጥን አታወዛውዝም ነበር? ማን ምን ቁርጥ አድርጎ ፖለቲካ ውስጥ ገባ ነው የሚለው ጆሮውን ይዞት መጀመሪያ። ከዛ በኋላ 20 25% የሚሆነውን ግዛትን አጥተሃል። You know what? ከዚህ በኋላ ከተዋጋህ እኛ እርዳታ አንሰጥህም። ሲጀመር ይሄ ጦርነት መጀመር አልነበረበትም። ከዚህ በኋላ አዋጋለሁ ካልክ ግዛቶች 30%፣ 40%፣ 50% ታጣለህ። መጨረሻ ላይ እስከ መጨረሻ አዋጋለሁ ካልክ Ukraine becomes dysfunctional rump state ትሆናለች ይለዋል። ፑቲን ቶሎ ካላቆምኮ፣ ቶሎ ሚልን ካልተስማማ የሰውዬ ምናልባትም within a year or በ2 ዓመት ውስጥ ዩክሬን የምትባል ሀገር ላታዩ ትችላላችሁ። የምናገረው ነገር record አድርጉና ለታሪክ አስቀምጡ። ዩክሬን የምትባል ሀገር ላታዩ ትችላላችሁ። አሁን ባለው እንኳን ነባራዊ ሁኔታ ዓለም ከራሽያ ጋር እየተዋጋ ማሸነፍ አልቻሉም። ባቢ ላስገባ፣ በጣም ጎበዝ ፖለቲከኛ። አሜሪካ እየደገፈቻቸው፣ Europe እየደገፋቸው፣ ኔቶ እየደገፋቸው፣ ገንዘብ እየተረዱ still በዚህ ሁሉ ጦርነት መሃል ራሽያን ማቆም አልቻሉም። 30 almost 25% ግዛቶቻቸው በራሽያ ቁጥጥር ስር ናቸው። ክራይሚያ፣ ኦዴሳ፣ ካርኪቭ፣ አራት ኦብላስቶች በሙሉ፣ እነዚህ በ natural resource የበለጸጉ አካባቢዎች በሙሉ በራሽያ ቁጥጥር ስር ናቸው። The more እዋጋለሁ ካለ ደግሞ more territory እያጣ ይመጣል ማለት ነው። ያ ከመሆኑ በፊት ይሄን ታደርጋለህ ይሉታል። Most likely የሚሆነው ምንድን ነው? አይሆንም ነው የሚባለው። አይሆንም ነው የሚሉት። Okay አትሆንም፣ okay እሺ አትሉም። ስለዚህ ይሄ ጉዳይ battlefield ውስጥ ይወሰናል በሚለው ነገ ከነገ ነገ በዚህ ይበታተናሉ ወይም ደግሞ ሳይስማሙ ይለያያሉ የሚል ቅድመ ትንበያ አለ። ምክንያቱም ይሄ የዘለንስኪ ጉዳይ አይደለም። የዩክሬን ፓርላማ ወይም ደግሞ የዩክሬን መንግስት ህገ መንግስት የሚለው ነገር መታየት አለበት። አውሮፓውያኖች ራሳቸው የሚሉት ነገር መታየት አለበት። ዩክሬናውያን ደግሞ የ security guarantee ይፈልጋሉ። ያን የሚሰጣቸው ማን ነው? እነዚህ ነገር ከተመለሰላቸው፣ ሁለተኛ አስቀድማ ራሽያ annex ያደረገቻቸው ግዛቶች እንዲመለሱላቸው ይፈልጋሉ ዩክሬኖች። ራሽያኖች ይመልሳሉ? No። ማታሸንፈውን ጦርነት እንዳትጀምር። የመጀመሪያው የዩክሬን ሞኝነት ከዛ በፊት ጦርነት ከማድረጋቸው በፊት፣ ከዘለንስኪ በፊት የነበረው፣ ብዙ ጊዜ ስሙ ይጠፋብኛል፣ ያንኮቪች ዩክሬን የኔቶ አባል ሀገር አትሆንም፣ በእኔ የፕሬዝዳንትነት ዘመን ዩክሬን የኔቶ አባል ሀገር አትሆንም። ምክንያቱም ዩክሬን የኔቶ አባል ሀገር ሆነች ማለት existential threat ነው ለራሽያ፣ ስለዚህ አንፈልግም ብሎ ነበር። ነገር ግን አውሮፓና አሜሪካኖች የ Orange Revolution በሚል ደባ ፈጸሙበትና ሰውየውን ከስልጣን አስነሱት። ሰውየው ነፍሱን ይዞ ወደ ራሽያ ገባ፣ ጥገኝነት ጠየቀ። ይሄ ኮሜዲያን ፕሬዚዳንት ከመጣ በኋላ ዩክሬን የኔቶ አባል ሀገር መሆን አለባት አሉ። ስለዚህ ዩክሬን የኔቶ አባል ሀገር ሆነች ማለት ኔቶ ራሽያ እና ዩክሬን ድንበር ላይ ሚሳይል ሊያቆም ነው፣ ኒውክለር ሊያቆም ነው ማለት ነው። ይሄ ደግሞ በራሽያን ዘንድ በዋዛ የሚታይ ነገር አይደለም። ይሄ ነው የጦርነቱ basic cause ኡ። ስለዚህ በዚህ ዙሪያ ላይ ዩክሬን የኔቶ አባል ሀገር እንደማትሆን ቃል መግባት አለባት። ራሽያ አስቀድማ annex ያደረገቻቸውን ግዛቶች ዩክሬናውያን ፈርመው መስጠት አለባቸው። ሌላው ደግሞ ዩክሬን ወታደሮቿ Disarm መደረግ አለባቸው፣ ለራሽያ ስጋት በማይሆኑበት ደረጃ disarm መደረግ አለባቸው በሚሉት ጉዳዮች ላይ እነዚህን ቅድመ ሁኔታዎች ራሽያኖች አስቀምጠዋል። ይስማማሉ አይስማሙም? ከመስማማት ውጭ አማራጭ የላችሁም። ሁልጊዜ በፖለቲካ የሚባለው ነገር ምንድን ነው? ጎረቤታችሁ ዝሆን ካከለና እናንተ ጥንቸል ከሆናችሁ ከጎረቤታችሁ ጋር ከመስማማት ውጭ አማራጭ የላችሁም ይባላል በፖለቲካው። ራሽያ ግዙፍ ናት፣ ዩክሬን ጥንቸል ናት። ከራሽያ ጋር ተስማምተህ ከመቀመጥ ውጭ አማራጭ ሊኖር አይገባም። ሌላኛው ከዚህ derive የምናደርገው ነገር ምንድነው? ወደ ኢትዮጵያ ወደ ምስኪኑ ሀገራችን ስንመጣ ቲም ዩኒቨርሲቲም ጥላዬም ባቢም የኢትዮጵያ መሪ ስትሆኑ የመጀመሪያ ተቀዳሚ ተግባራችሁ ጠንካራ ኢትዮጵያን መፍጠር ነው። Period። በብሔራዊ ጥቅማችሁ ማትደራደሩ። ሌላው domestic violence ኡ ምናምን እሱ እንዳለ ሆኖ የመጀመሪያ ተቀዳሚ ተግባራችሁ፣ ዓለም በአሁን ሰዓት የትኛውም ሀገር በብሔራዊ ወይም ደግሞ በ national interest ጉዳይ ላይ አይደራደርም። ለምሳሌ I don't know ምን ያህሎቻችሁ እንደምታውቁ አላውቅም። 1815 ላይ የተጻፈ የሞንሮ doctrine የሚባል አላቸው አሜሪካኖች። ጀምስ ሞንሮ በሱ ስም የተጻፈ doctrine ነው። የትኛውም ዓለም Western Hemisphere ላይ መጥቶ ወታደራዊ ስምምነት ማድረግ አይችልም። Western Hemisphere ማለት እዚህ ካናዳ፣ ኩባ፣ some parts of South America፣ በተአምር የትኛውም ዓለም መጥቶ Western Hemisphere ላይ ወታደራዊ ስምምነት ማድረግ አይችልም። አሜሪካ territory ከአሜሪካ ቀጠና ላይ ትርቃለህ፣ ማንም አያስጠጋም። የኩባ missile crisis ን የምታስታውሱት ነው። ራሽያ ከኩባ ጋር ያደረገችው ወታደራዊ ስምምነት ኩባን አሁን የደረሰችበት ደረጃ ያደረሳት ያ ነው። ስለዚህ የትኛውም ዓለም ዛሬ ራሽያ ዩክሬንን የምትደበድባት ዩክሬን የኔቶ አባል ሀገር ሆናለሁ በማለቷ ነው። ስለዚህ እንደ ኢትዮጵያ ስናወራ ነገ ስልጣን ትይዛላችሁ፣ ነገ መሪ ትሆናላችሁ፣ አሁን ያለውን መንግስት ትቀይራላችሁ። ስትቀይሩ ግን የመጀመሪያ ተቀዳሚ ተግባራችሁ ሀገራችሁን በሚወድ መንፈስ ነው መሆን ያለበት። ጠንካራ ኢትዮጵያን ስለመገንባት ነው። በተለይ ቀጠናው ላይ hegemony ዋን ያስጠበቀች ጠንካራ ኢትዮጵያ ገነባለው በሚል motive ነው መነሳት ያለብን እንጂ ሀገርን ጠልተህ፣ ሀገርን አሳንሰህ፣ ሀገር ትፍረስ እያልክ ይሄ ፖለቲካ አይደለም። እንዲህ አይነት ፖለቲከኛ መኖር የለበትም የሚል እምነት አለኝ። ስለዚህ እኔ ከ international politics የምረዳው ይሄንን ነው። No matter what ምንም ነገር ሊፈጠርብህ ይችላል። እንገደላለን፣ እንሰደዳለን፣ መሪ ይመጣል፣ መሪ ይሄዳል። እናንተ ግን ስልጣን ላይ ስንወጣ ወይም ደግሞ ስልጣን ላይ ስትወጡ ህዝብ መስማት ያለበት ወይም ደግሞ ህዝብ የሚፈልገው በብሔራዊ ጥቅማችን ላይ ጠንካራ ነን። እናንተ ስልጣን ላይ ስትወጡ ግብፅ የምትባል ሀገር መጥታ ከሶማሊያ ጋር ወታደራዊ ስምምነት ስትፈርም ለሰከንድ አንታገስም። እኔ ብሆን ስልጣን ላይ ብወጣ ግብፅ መጥታ ከኬንያ ጋር፣ ከሶማሌ ጋር፣ ከሱዳን ጋር ወታደራዊ ስምምነት ሞቼ ነው ቆሜ ነው በፍጹም ብለን የምናወራ መሆን መቻል አለብን። Because አሁን ያለንበት ዓለም የ power politics የሚቀነቀንበት ዓለም ስለሆነ ከዛ አውድ ነው የተረዳሁት። በዋነኛነት እነዚህን ነገሮች ነካክቻለሁ። እንኳን ደህና መጣችሁ። በጣም የምወዳችሁ ፖለቲከኞች፣ ለአንድ ሰዓት ያህል ነው ቆይታ ማደርገው። በዚህ ጊዜ ላይ የፌዴራል መንግስቱና የ TPLF ሰዎች ያደረጉትን እንካ ሰላምታ እንዴት አያችሁ? የሰሜናዊ አንድነት ወይም ደግሞ ጽምዶ ይሉታል። ጽምዶ በተወሰኑ በፋኖ አደረጃጀት በ TPLF እና በሻቢያ ሰዎች መካከል የተፈጠረ ነው። የህዝብ ለህዝብ ግንኙነት ይላሉ ፖለቲከኞች። ለመሆኑ ፖለቲከኞች እነሱ ሲፈልጉ ህዝብን የሚያራርቁ፣ እነሱ ሲታረቁ ህዝብን ደግሞ የሚያቀራርቡ የሚሆኑት ለምንድን ነው? የሻቢያ መሪዎችና የ TPLF ሰዎች ሲጣሉ የትግራይ ህዝብና የኤርትራ ህዝብ አይጥና ድመት የሚሆንበት፣ ደብረ ጽዮንና ኢሳያስ አፈወርቂ cheers ሲባባሉ የትግራይ ህዝብና የኤርትራ ህዝብ የህዝብ ለህዝብ ግንኙነት የሚፈጥርበት ይሄ ነገር እስከ መቼ ነው? እንዴት ነው ፖለቲከኞች ህዝብን እንደ ግል ሸቀጣቸው የሚያዩት? ለዚህም አይደለም ወይ የኢትዮጵያ ፖለቲካ የ elite ኦች theory ነው የሚባለው? ዝም ብሎ ፖለቲከኛ ይነሳል፣ በህዝቡ ስም ይሰበሰባል፣ የህዝቡ ጥያቄ ነው ይላል፣ ትግል ያራምዳል። በቃ የእሱ መከፋት የህዝቡ መከፋት ነው፣ የእሱ መደሰት የህዝቡ መደሰት ነው። እስከ መቼ ነው እንደዚህ እያደረጉ የሚነግሩን? ለምንድን ነው በ principle የማይመሩት? ከዚህ ቀደም ይሄ ጉዳይ አላስማማንም ብለው ነበር። አሁን ደግሞ ምንድን ነው በምን መርህ ነው የተስማሙት የሚሉት ጉዳዮች መሰረታዊ ናቸው። ምናልባት አንድ የ TPLF ሰው ባገኝ ደስ ይለኛል። ሳሚያችን ከቻልክ ላክልኝ፣ ስላላየው ነው request ላይ። ጥላዬ፣ ቲም ዩኒቨርሲቲ፣ ባቢና አማራ አኪላ መጥተዋል። እንደዚህ ያደርጋለሁ ለአተያየት እንዲመቻችሁ።
እኔ ጨርሻለሁ። እናንተ የምትጨምሩት ነገር ካለ እስኪ ባነሳኋቸው ጉዳዮች ላይ የምትሉትን ልስማና ወደ ውይይት እንሄዳለን። I know ሳሚያችን TPLF አይደለም። I know TPLF አይደለም፣ ትግራይ ብሔር ተወላጅ ነህ፣ ግን ባለው ነባራዊ ሁኔታ ሀሳብን እንድሰጥ ነው። Okay መጥቷል። እሺ የምትጨምሩት ነገር አለ? የምትጨምሩት የምትቀንሱት ነገር?
አይ ቴዶ፣ አሪፍ አጀንዳ ነው ይዘህ የመጣው። በተለይ አንድ የሆነ የሚዘዋወር እንትን እያየው ነበር። ይሄ ትግራይ ላይ የትግራይ ህዝብና የአማራ ህዝብ ፎረም አደረጉ የሚለውን እውነት ለመናገር በበጎ ጎኑን ያየሁት እኔ የህዝብ ለህዝብ ከሆነ መጀመሪያውንም እንደዚሁ ስንናገር እዚህ ላይ ህዝቡ ላይ ችግር የለበትም። ይሄንን ችግር እየፈጠሩ ይሄንን ችግር እያደረጉ ያሉት ፖለቲከኞች፣ የግል ጥቅመኞች ይሄን ህዝብ ልክ እንደ መጠቀሚያ የሚጠቀሙበት ሰዎች ናቸው የሚል አቋም ነበረን። በኢትዮጵያ ላይ ክፉ ሲያነሳም ሰምቶ አታውቅም። የፋኖ ትግልም ከኢትዮጵያ ጋር ችግር የለበትም፣ አላማ ያለውና የተነሳበትን የሚመለከት ነው። So የህዝቡ ጥያቄ ህዝቡ ያነሳቸው ህዝቡ የሄደባቸውን ነገር በአደባባይ ግልጽ የወጣ ነው። ወደዚህም አለ ወደዛ አሁን የትግራይ ህዝብና የአማራ ህዝብ ፎረም አቋቋሙ በፎረም የሚነጋገሩበት ነገር ካለ ሁላችንም እኔ በበጎ መልኩ ብናየው መልካም ነው የሚል አቋም አለኝ። ምክንያቱም እኔ በበኩሌ እውነት ለመናገር 16፣ 17 ወይም ደግሞ 15 ዓመት ይሄንን ፖለቲካ ሳየው ስመለከተው በሱም ዋጋ የሚከፈሉ
ህዝቡ እንዲነጋገር ነው ፎረም ያዘጋጁት፣ ህዝቡ እንዲነጋገር።
ያ ህዝቡ እንዲነጋገር የህዝብ ለህዝብ ግንኙነት ብለው ነው የተባለው። ጥያቄ ምልክት እንዳለ ሆኖ ማለት ነው። ፖለቲከኞች ካልፈቀዱ border ኡን አቋርጠህ አትሄድም። ያው ፎረም ማለት የተጋሩና የአማራ ህዝብ የጋራ ግንኙነት ፈጠሩ፣ ህዝቡ ለህዝብ እንዲገናኝ የሚል ነው። እዚህ ውስጥ ፖለቲከኞች አሉበት ወይ፣ የሚሰራ ከበስተጀርባ ሌሎች ሴራዎች ይኖራሉ የሚለውን ነገር እሱ የመላው የኢትዮጵያ ህዝብ የሚከታተለው ነው። ይህ ነገር ደግሞ በህዝቦች መካከል ችግር የለም፣ የተዳማና የተቋሰለ አለ፣ በህዝብ ስልም የተሰራ ሴራና ተንኮል አለ። ይሄንን ተመልክቶ በተለያየ ለምሳሌ አሁን በኦሮሚያና በአማራ፣ በትግራይና በአማራ፣ ምክንያቱም ታላቂቱን ኢትዮጵያ ነው። እስከዛሬ ልንለፈልፍ ስሜታዊ ሆነን ልንናገር እንችላለን። ቴዲ፣ ወደ ተራራ ስትወጣ ከስር ነው የምትጀምረው። ተራራውን በምትጓዝበት ጊዜ ቁጥቋጦ፣ እሾህ ይወግሃል፣ መከራዎች ከአንደበታችን መጥፎ ነገር ሊወጡ ይችላሉ። ሁላችንም ፖለቲከኞች ማለት ነው። እዛ ተራራው ላይ ለመድረስ የሚከፈሉ ዋጋዎች አሉ። እስከዛሬ ያደረግነውና የመጣነው የከፈልናቸው ዋጋዎች ባለቤት እንዲኖራቸው አድርገን ያንን የምናስበው ተራራ ላይ መጓዝ ከቻልን፣ ከስሜታዊነት ወጥተን በምክንያታዊነት የምንሄድ ከሆነ የተሻለ የፖለቲካ አመለካከት ልናራምድ እንችላለን። በእድሜ ወጣቶች ነን። ገና ገና የሚጠበቅብን ነገር አለ፣ የምንሰራው ነገር አለ። So ይሄንን ነገር ለመስራት በስሜታዊነት እንዳልከው ቅድም እጃቸው የተቆረጠ፣ እግራቸው የተቆረጠ፣ የተደፈሩ እናቶች፣ በተለያየ አካባቢ ልማቱ 30 ዓመት 40 ዓመት ወደ ኋላ የተመለሰበት፣ የ government የምትለው የጨፈጨፋቸው የገደላቸው በጣም በርከት ያሉ አካለ ጎደሎ የሆኑ ዜጎች አሉን። አባት ያለ ልጅ ቀርቷል። እናት ያለ ባል ቀርታለች። ቤተሰብ ተበትኗል። ትምህርት ተማሪዎች አይሄዱም። መከራ ውስጥ ነው ያለነው። ይሄንን መከራ እንዴት አድርገን ነው የምንቀንሰው? ለህዝብ ለህዝብ ግንኙነቱን የምደግፈው ይሄ ነው። ለህዝብ ለህዝብ ፖለቲከኞችና የመጡበትን የሄዱበትን የተጓዙበትን በዓለም ላይ የተቀመጡ እውቀቱ ያላቸው የተማሩ መስራት የሚችሉ ማየት የሚችሉ አሁንስ ምን እየጠበቁ ነው የሚለውን ጥሪ ከማስተላለፍ ውጪ እኔ በትግራይና በአማራ በኩል ያለውን የህዝብ ለህዝብ ግንኙነት እጅግ በጣም ጠቃሚና በዓለም ላይ በተለያየ በሰለጠነ ዓለም የተቀመጠ የሰለጠነ ጭንቅላት አለህ ማለት፣ በሰለጠነ ዓለም ማለት የሰለጠነ ጭንቅላት አለህ ማለት ነው። በሰለጠነ ዓለም ላይ ኖረህ ግን የሰለጠነ ጭንቅላት ከሌለ አሁንም እዛው ነህ። እንዳልከው ግደለው፣ ጨፍጭፈው እንትን የሚለው እንዴት ይህን ተናገረ፣ እንዲህ እንዲህ ነው በቃ መጫረስ ምናምን። ይሄ ከከብት ጋር ያደጉ ሰዎች አሉ። ለቃሉ ይቅርታ ማለት በቃ ከሰው ጋር ስትኖር ነው። አዲስ አበባ ላይ ተሳስረን ይኖር ነው። ያንን አንተዋወቅም። ይሄ በሽታ እንኳን ሲመጣ የት ጋር እንደመጣ አውቀዋለሁ። So ይሄንን የመጣብን
Okay፣ ጨርስና ወደ እንትን።
ይሄን የመጣብንን በሽታ እንድንቀንስና ይሄን የመጣብንን በሽታ አስወግደን እንድንጓዝ የህዝብ ለህዝብ ግንኙነት ይቀጥል። በዚህ ግን ደም ያፈሰሱና ያጫረሱ መቀጣት ያለባቸው፣ ዋጋ መክፈል ያለባቸው ሰዎች ሊዘነጉ አይገባም የሚል አቋም አለኝ። ይሄ ነው የኔ አቋም ቴዲ።
ክብራትና ክብራን፣ አንድ አጭር ታሪክ ልንገራችሁና ወደ ሌሎች ሄዳለሁ። ታስታውሳላችሁ፣ በጣም የምወዳቸው ንጉስ ናቸው ተፈሪ መኮንን እና ጃንሆይ ወደ ብራዚል ሲሄዱ 1953 ላይ የታህሳሱ ግርግር የሚባል ጃንሆይን ከስልጣን ለማንሳት ኩዴታ ተፈጽሞ ነበርና የዚህ ኩዴታ ጠንሳሾች ሁለት ወንድማማቾች ማነው? ሁለት ወንድማማቾች ማን ናቸው? አስታውሰኝ ስማቸውን። አንደኛ
ገርማሜ ንዋይና መንግስቱ
ንዋይ። ንዋይና መንግስቱ ንዋይ እና እንዲሁም ደግሞ የቤተ መንግስት የክብር ዘበኛው ጠባቂ ወርቅነህ ገበየሁ የሚባሉ ከነ ገርማሜ ከነ መንግስቱ ንዋይ ጋር አንድ ትንሽዬ ቢሮ ዘግተው ይመክራሉ። እና ሲመክሩ ገርማሜና መንግስቱ እንዲሁም ደግሞ የክብር ዘበኛው ጠባቂ ክቡር ወርቅነህ ገበየሁ ጃንሆይን ከስልጣን ካነሱ በኋላ በምትካቸው የሚሾሟቸውን ሰው መርጠዋል። ያን ሰውዬ I think ራስ ስዩም ናቸው መሰለኝ። ራስ ስዩምን ወደ ቢሮአቸው ጠሯቸውና ይሄ ወርቅነህ ገበየሁ የፒፒ አይደለም። ወርቅነህ ገበየሁ ሲባል ሁሉም ያው ከአሁኑ ከኢጋዱ መሪ ጋር ያስተያዩታል። ይሄ ትውልድ እኮ እሺ። ወርቅነህ ገበየሁ የሚባሉ አሉ። የወቅቱ የክብር ዘበኛ መሪ ናቸው። እና ለራስ ስዩም ምን ይሏቸዋል? እንግዲህ የመከሩት እግዚአብሔር ያሳያቸው ግርማሜ ንዋይ፣ መንግስቱ ንዋይ እና የክብር ዘበኛው ጠባቂ ወርቅነህ ገበየሁ ናቸው። ሶስቱ መክረው አብኩተው የጋገሩትን ነገር ለራስ ስዩም ሲነግሯቸው ምንድነው የሚሏቸው? እንግዲህ የኢትዮጵያ ሕዝብ ጃንሆይን ከስልጣን አስወግዶ እርሶ በቦታቸው እንዲሾሙ መርጧል ይላሉ። ከዛ እሳቸው ህዝቡማ ከፈለገ፣ ህዝቡማ ከወደደኝ እኔም ደስ ይለኛል፣ ፈቃደኛ ነኝ ይላሉ። ከዛ በኋላ ሰውየውን ከሸኙ በኋላ ገርማሜ ንዋይና መንግስቱ ንዋይ እንዲሁም ደግሞ የክብር ዘበኛው ጠባቂ ወርቅነህ ገበየሁ ለሶስት ሲነጋገሩ ምን ይባባላሉ? አይገርምም ይባባላሉ። አይገርምም እንደው የተነጋገርነው እኛ ሶስታችንን፣ እቅዱን ያመጣነው እኛ ሶስታችንን። ይሄ 1953 ላይ የታህሳሱ ግርግር ነው። ሶስታችን አብኩተን የጋገርነውን ነገር ህዝቡ ከኛ ጋር ቁጭ ብሎ የመከረ ይመስል ህዝቡ እንዲህ ብሏል ብለን አሁን ለራስ ስዩም ስንነግራቸው ግን አይገርምም? ለካ የኢትዮጵያ ፖለቲካ እንዲህ ነው ተባብሎ ተሳስኳል። ይሄ በኢትዮጵያ ታሪክ ውስጥ ያለ ነው። የእኛ ሀገር ፖለቲካ ይሄ ነው። አራት ሆነ ትነሳለህ። ስትነሳ ሱሪን ቢያስወልቁ ውስጥ ፓንት የለህም። የራስህን ችግር የህዝቡ ችግር አድርገህ ታግሎ ለማታገል አጀንዳ ትቀርጻለህ። ከዛ የህዝቡ ጥያቄ ነው ትላለህ። ከዚህ ውጭ አለ? የኢትዮጵያ ፖለቲካ የ elite theory ነው የሚባለው ለዚህ ነው። እኔና አኪላ ከፈለግን የሆነ ትርክት ፈጥረን የህዝቡ ጥያቄ ነው ማለት እንችላለን። እኔ፣ አኪላ፣ ቲም ዩኒቨርሲቲ፣ ባቢ፣ ጥላይ፣ ሳሚ ተነጋግረን የሆነ ትርክት ፈጥረን ከፈለግን ህዝብ እናጣላለን፣ ከፈለግን እናስታርቃለን። ህዝቡ እያለን እናወራለን። እና ይሄን ያነሳሁት ለምንድን ነው? የትግራይ ህዝብና የአማራ ህዝብ ተጣልቷል ብሎ ራሱ ለመናገር ማን አባቱ ነው የፈቀደልህ? ማን አንተ ህዝብ አገናኝ ህዝብ አጣይ የሆንከው? አንተ ባልተፈጠርክበት ሰዓት እኮ ህዝቡ አብሮ ሲኖር የነበረ ነው። አሁንም እየኖረ ነው። ሰፌድ የሚዋዋሰው ሰፌድ እየተዋዋሰ ነው። ማጭድ የሚዋዋሰው ማጭድ እየተዋዋሰ ነው። ያጣላናቸው እኛ ነን። እንደገና የህዝብ ለህዝብ ግንኙነት የምንለው እኛ ነን። ይሄ ነገር ራሱ ትክክል ነው ወይ? ምንድን ነው ሲጀመር የህዝብ ለህዝብ ግንኙነት የሚባለው? ደብረጽዮንና ኢሳያስ አፈወርቂ እጅ ለእጅ ስለተጨባበጡ የኤርትራ ህዝብና የትግራይ ህዝብ ወይም ደግሞ ደብረጽዮንና አረጋ ከበደ እጅ ለእጅ ስለተጨባበጡ የአማራ ህዝብና የትግራይ ህዝብ፣ ይሄ የሚያሳያችው እነዚህ ፖለቲከኞች ፖለቲካቸውን ለመስራት ምን ያህል ህዝብ ሲያጣሉ፣ በህዝቦች መሃል እልቂት ሲፈጥሩ፣ ጥላቻን ሲዘሩ እንደኖሩ ነው የሚያሳያችሁ። ሆን ብለው ራሳቸው ያጣላሉ።
የራሳቸውን ደግሞ ማጣላት ደግሞ ራሳቸው ደግሞ ሲታረቁ ደግሞ ህዝብ እናገናኝ ይላሉ እንጂ ይሄ ትክክለኛ ንግግር አይደለም። በእኔ እይታ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች መሬት ላይ ያሉ አንዳቸውም ከአንዳቸውም ጋር አልተጣሉም። በመርህ አለመግባባት፣ በመርህ መጣረስ የተጣላችሁት ፖለቲከኞች ናችሁ። ደብረ ጽዮን የተጣላኸው አንተ ነህ። አረጋ ከበደ የተጣላኸው አንተ ነህ። አብይ አህመድ የተጣላው እሱ ነው። ሽመልስ የተጣላውም አንተ ነህ። ሌሎቻችሁ ፖለቲከኞች ናችሁ። ችግሮቻችሁን አንድ ጠረጴዛ ላይ ቁጭ ብላችሁ ራሳችሁ ፍቱ። ሲጀመር መጀመሪያ ችግሮቻችሁን ራሳችሁ ተነጋግራችሁ ፈታችሁ ቢሆን ኖሮ የመጀመሪያውም ጦርነት ባልተፈጠረ ነበር። ስለዚህ ህዝቡን መልቀቅ አለባችሁ። እናንተም ልቀቁን ማለት አለባችሁ፣ መልመድ አለባችሁ። ምነው አማራና ኦሮሞ የተባለ game የተጫወትክ አይደለም? እንደዚህ መች ተጣላ? Game የተጫወታችሁ ነው አይደል? ስለዚህ ይሄ የህዝብ ለህዝብ ራሱ የሚባለው ግንኙነት ስሰማው ራሱ እኔ አንድ ሀገር ውስጥ ያለን የሌላ ሀገር ሰዎች የሚፈጥሩት ግንኙነት እየመሰለኝ የተቸገርኩኝ ነውና ይሄ ትክክል አይደለም። ህዝብ ለህዝብ እናቀራርብ ራሱ ብሎ ፖለቲካ ራሱ ማሰብ ራሱ ትክክል ነው ብዬ አላስብም። ግን ያለና የነበረ ስለሆነ በዛ ወደ እንድትረዱት ብዬ ነው። ሌላ የምትጨምሩት ነገር ካለ በዚህ ጉዳይ ላይ ለቲም ዩኒቨርሲቲ ልስጥና ከዛ ወደ ባቢ እንሄዳለን።
አመሰግናለሁ ቴዲሾ። ሰላምታዬ ለሁላችሁም ይድረሳችሁ ከነ ሙሉ ክብሩና ከነ ሙሉ ጥቅሙ ሰላምታዬ ፊት ለፊታችሁ ዱቅ በልልኝ። ባለፈው ቴዲሾ እጅግ በጣም አፍሬ ያለው ወንድማችን አቶ ኃይለ ማርያም ለወንድማችን ለአብይ ኢትዮጵያን ባስረከበበት ወቅት ምጥ አይቻለሁ። ሀገርን የሚረከብ አተን ወዘተ አይነት ነገር አይቻለሁ። አፍሬ ያለው ያኔ የኮሎኔል ጎሹ ወልዴ ሀገር ሰው እንዴት ሀገር መረከብ ያቅታል? ዛሬ ኢትዮጵያን ከምትኖርበት ሀገር በቶሎ ድረስና ተረከባት ቢባል ከተዘጋጀው ሰንብቻለሁ። ለመረከብ ማለት ነው። እያንዳንድ እዚህ ያለህን ምን ብዬ ነው የምጠይቅህ? ቀበሌያቱን፣ ወረዳዎችን፣ ዞኖችን፣ ክልሎችን እና ኢትዮጵያን ለመምራት ተዘጋጅተሃል ወይ? The question የኮሎኔል ጎሹ ወልዴ ሀገር ሰው። ያን ካልኩ በኋላ ቴዲሾ ለ briefing ኡ በጣም አመሰግናለሁ። ከነቅድሙ ላረክልን ኢትዮጵያን ብትረከብ ምንድን ነው የምታደርገው ያልከኝ እንደሆነ የባህል ብዝሃነቶችን በጥንቃቄ ይዝና አንድነታችንን በአለት ላይ እንዲመሰረት እሰራለሁ። ብቻ አይደለም የምሰራው፣ 130 ሚሊዮን ኢትዮጵያዊ አንቀሳቅሼ ነው የምሰራው። እንዴት ነው የማደርገው? እሱን soul searching ስራ ሲሰራ ቆይቻለሁ። እኔ ሲዳማነት ምንድን ነው እያልኩ ማለት ነው። ሰው ማለት ምን ማለት ነው? ሲዳማ ተብዬ አደግኩ። ምን ማለት ነው ሲዳማነት? ሌሎችም ማንነቶች ምንድን ናቸው እነዚህ ጉዳዮች ብዬ ማለት ነው። Revolutionary የሆኑ thought ኦችን inoculate ላደርግ ተዘጋጅቻለሁ። እኔ ሲዳማ ሆኜ አይደለም የተፈጠርኩት፣ ሰው ሆኜ ወጣው ከእናቴ ማህፀን ግሩም ከሆነ ቦታ። ቴዲሾ ግሩም መሆኑን በምን ታውቃለህ መሰለህ? እሱን ቦታ የህፃናትን ሽታ የሚያክል ምርጥና unique ሽታ የለም። የእናቶቻችን ማህፀን ምን አይነት ቦታ ስፍራ እንደሆነ በዛ ትረዳለህ። ፈገግ አሰኝ ስለምትለኝ ነው የምቀላቅለው። ካላሳካቸው ተበልተሃል ስለምትለኝ እሺ ተከበሩ ብዬ ማለት ነው። እኔ ሲወጣ ከእናቴ ማህፀን ከግሩም ቦታ ወጥቼ ከእናንተ ጋር ሲቀላቀል ሲዳማ ሆኜ አይደለም የወጣሁት። ከዛ በኋላ ተጭኖብኝ ነው። ብዙ ጊዜ እቺ አማርኛ ጋር የተገናኘች ተጭኖብኝ ነው የምንላት ነገር አለች። ሲዳምኛም ተጭኖብኝ ነው። ጥሩ ጫኑብኝ። Thank you ለመግባባት። ከዛስ አማርኛ ተጫነብኝ። ከዛስ እንግሊዘኛ ተጫነብኝ። እኔ ምን ሆንኩ ማለት ነው? እስካሁን ሲዳማ ተደረግኩ፣ አማራ ተደረግኩ፣ English ተደረግኩ። በለስ ከቀናኝ ልጆቼ ድክ ድክ ካሉ በኋላ ኦሮሞና Spanish ሆናለሁ። እኔው ጭኜ ማለት ኦሮምኛ እጭናለሁ፣ ስፓኒሽኛ እጭናለሁ። ዘናጭ ስንት እንትን ይቀጥላል። እሱ ጋር ልያዝ። Okay፣ ቴዲሾ፣ ቅድም እንዳልከው ነው። እኔም ዜጎቻችን አልተጣሉም። ነገር ግን አንድ ነገር አለ በኢትዮጵያውያን መካከል፣ in general ነው የምናገር፣ ሁሉም ኢትዮጵያውያን ዘንድ ሳይሆን የመናናቅ ነገር አለ በኢትዮጵያ ዛሬም ድረስ አደገኛ የሆነ rhetoric ስብከት አለ። ሁሉም ኢትዮጵያውያን እኩል ኢትዮጵያውያን አይደለም አይነት አስተሳሰብ አለ። ታማኝ ኢትዮጵያውያን አሉ፣ ተጠርጣሪ ኢትዮጵያውያን አሉ አስተሳሰብ አለ። መታገል ያለብን ማለት ለሁላችንም ዘላቂ ጤና እንድናገኝ ከፈለግን የጦርነቶችን ምንጮች ማድረቅ ስራችን ከሆነ፣ ጦርነቶች ነው ያልኩት፣ ጦርነት አላልኩ፣ ምንጮች ነው ያልኩት፣ ምንጭ አላልኩ። ለሁሉም ኢትዮጵያዊ ፍትሃዊ ክብሩና ፍትሃዊ ጥቅሙ ተከብሮ በዘላቂነት ከጦርነት የምንላቀቅ ከሆነ ዘራችንና ዜግነታችን አንድ መሆኑን ልንገነዘብ ይገባል። እያንዳንዳችን ከራሳችን ጋር ልንታገል ይገባል። ሰው ምንድን ነው ቴዲሾ? ለኔ ሰው ወገኔ አንድ፣ ዘሬ አንድ፣ በምድር ላይ ያለ ሰው በሙሉ ሰው ወገኔ አንድ፣ ዘሬ አንድ፣ ልሳነ ብዙ፣ ቋንቋ ብዙ፣ ባህለ ብዙ፣ በግል እያሰበ በህብረት የሚኖር ድንቅና ክቡር ፍጡር ነው ሰው። ስለዚህ ዜግነታችንና ዘራችን አንድ መሆኑን ማገዶ ሳንፈጅ በጥንቃቄ ተረድተን ሁሉም ኢትዮጵያዊ እንዲያርፍ ተፎካክረን ሳይሆን ተባብረን እንስራ ይላሉ። አንድን ነገር ከማለታችን በፊት let's define and then defend, let's define and then defame። ይግባን ነገርየው ስናወጣ። ለምሳሌ አንድ ነገር ላንሳ አሳጥር። የብሔር ፖለቲካ ይባላል። መቼ ነው በኢትዮጵያ ምድር የብሔር ፖለቲካ ኖሮ የሚያውቅ? አይደለም ለብሔር ፖለቲካ ይቅርና ለዘውግ ፖለቲካ የበቃ በ27ቱ ነበረን? አሁን አለን ወይ? Assignment ብቻ አይደለም የነበረው። ምን ማለት ነው? ለምሳሌ የዘውግ ፖለቲካ፣ ethnic politics፣ ሲዳማ ነን የሚሉ ዜጎች አፎካክረው ሲዳማዎችን ብቻ በሲዳማ ብሔራዊ ክልል install የሚያደርግ ከሆነ ምን እንላለን? እሱን የዘውግ ፖለቲካ እንላለን። እሱ ሆኗል አልሆነም? ምንድን ነው የሚሆነው? Prime minister አለ። ሚኒስተሮችንና ፕሬዝደንቶችን assign አደረገ። ፕሬዝደንቶቹ የዞን አስተዳዳሪዎችን assign አደረጉ። የዞኖቹ የወረዳዎችን፣ የወረዳዎቹ የቀበሌያቱን አደረጉ። ታዲያ ይሄንን አይነት ጉድ እንዴት even let alone የብሔር ፖለቲካና የዘውግ ፖለቲካ ልንል እንዴት በቃን፣ እንዴት ቻልን እላለሁ። I do object on that seriously። ሰፊ debate የሚጠይቅ ነው እያልኩ ያለሁት። የብሔር ፖለቲካ ማለት አሳጥሬ ለምሳሌ ሲዳማን ላስፈቅድ፣ የሲዳማን ብሔር እንደ sample ወስደን የብሔር ፖለቲካ ምን መልክ ይኖረዋል ብላችሁ ከጠየቃችሁኝ ፓርቲዎቻችንን ስናዋቅር የክልሉ ዜጋ ሁሉም እንዲሳተፍ እናደርጋለን። Even ሲዳምኛ እንኳን ግዴታ አይሆንም። የሲዳማን ብሔራዊ ክልል ለመምራት ሲዳምኛ የግድ አይደለም፣ የግድ አይደለም። ስለዚህ ፓርቲዎቻችን ስናዋቅር ምን እናደርጋለን? ጠቅላሎቹ ዜጎች እንዲገቡ እንዲሳተፉ እናደርጋለን። Ultimately ምን አደረግን ማለት ነው? የዜጋ ፖለቲካ አደረግን ማለት ነው። ብዙ ጊዜ ቴዲሾ የኛ ሰው ትንሽ እንትን እንላለን፣ አሳፋሪ ነው። የሲዳማ ክልል ይላሉ። ህገወጥ ነው እኮ አይባልም እኮ፣ ነውር እኮ። የሲዳማ ክልል ማለት ምን ማለት ነው? የሲዳማዎች ክልል ማለት ነው። Constitution ኑ ምንድን ነው የሚለው? የሲዳማ ብሔራዊ ክልል። ብሔራዊ የምትለዋ የምታሳየው ምንድን ነው? ክልሉ የሲዳማዎችም ነው። ከሲዳማዎች ጋራ የነበሩ ዜጎች፣ ያሉ ዜጎች እና የሚኖሩ ዜጎች ultimately የኢትዮጵያውያን ሁሉ ነው። ኢትዮጵያም የሁላችንም ነች። ሳሳጥር የእንትና ክልል የእንትና ክልል እያልን አንጥራ። በሰፊው እመለሳለሁ። ከልብ አመሰግናለሁ።
Thank you ቲም ዩኒቨርሲቲ። በጣም ለየት ያለ ሀሳብ ነው። ያሉ የተለየ ሀሳብ ያላችሁ ሰዎች በእጅጉ ታስፈልጉናላችሁ። የተሰወረብን ሚስጥር እንዲገለጥልን። ባቢያችን ሰላም ነው ወይ? ረጅም ጊዜ።
Almost አንድ አመት ከምናምን።
ማን ነው ይቅርታ ያለው? አዩብ ናስር ነው።
ይቅርታ ቴዲ፣ በስህተት ነው የነካሁት brother።
እሺ፣ ችግር የለም፣ ችግር የለም። Thank you brother። እሺ። አንዳንዶቻችሁ tap tap ስታደርጉ በስተት request ይልካልና ከዛ ደግሞ ከገባችሁ በኋላ ደግሞ አያስወርዳችሁም። እንደዚህ አይነት ነገሮች ያጋጥማሉ። Tap tap እያደረጋችሁ። ባቢያችን ምን አልክ?